አካፍላለሁ። ነገር ግን አብሬም አንደኛ ሳሙኤል ምዕራፍ 17 ላይ ያለውንም ቃል አብሬ አነባለሁ። የእግዚአብሔርን ቃል ከዚህ ከአንደኛ ሳሙኤል፣ ከዘፍጥረት ምዕራፍ 13 ካነበብኩ በኋላ እግዚአብሔርን ከኔ ጋር ደግሞ እናመሰግናለን። ከአና ጋር ስናመሰግን ነበር፣ ከኤሉ ጋር ስናመሰግን ነበር፣ ከኔ ጋር ደግሞ እናመሰግናለን። ማለዳ ደግሞ ከዌድ ጋር ስናመሰግን ነበር። እግዚአብሔር ይመስገን። እንቀጥላለን። ምስጋናችንን ለእግዚአብሔር አናቆምም። ስምህ ይባረክ። ሃሌሉያ። ጌታ ይባረክ። በዘፍጥረት ምዕራፍ 13፣ ዘፍጥረት ምዕራፍ 14 ቁጥር 13 ላይ የእግዚአብሔርን ቃል አነባለሁ። በእርግጥ እንደዚህ እንድትይዙ ትፈልጋለሁ። ዘፍጥረት 14:14 ነው የዛሬው መልእክቴ፣ ግን ከ13 ጀምሬ ነው የማነበው። ዘፍጥረት 14:14 መልእክቴ ነው ዛሬ። አንድ የሸሸ ሰው መጣ፣ ለዕብራዊው ለአብርሃም ነገረው። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊው መምሬ የአድባር ዛፍ ይኖር ነበር። እነዚያም ከአብርሃም ጋር ቃል ኪዳን እንደ ገብተው ነበር። አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን፣ ሃሌሉያ። አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖች አሰለፈ። ፍለጋቸውን ተከትሎ እስከ ዳን ድረስ ሄደ። ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸው። በደማስቆ ግራ እስካለችው እስከ ሆብ ድረስ አሳደዳቸው። ከብቱን ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቶችን፣ ሴቶችን፣ ሕዝቡን ደግሞ መለሰ ይላል። ቁጥር 17፣ ኮሎዶጎሞር ከእርሱ ጋር የነበሩትን ነገስታት ወግቶ ከተመለሰ በኋላ፣ ሃሌሉያ፣ የሶዶም ንጉስ የንጉስ ሸለቆ በሆነ በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉስ መልከ ጼዴቅ እንጀራና የወይን ጠጅ አወጣ። እርሱም የልዑል እግዚአብሔር ካህን ነበር። ባረከው። አብርሃም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው። ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው። ሃሌሉያ። ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው። ወግቶ የተመለሰ ወገኖቼ ነገስታትን ነው። የሆኑ ሁለት ሶስት ሰዎች አይደለም ወግቶ የተመለሰው። በጣም በኋላ ትንሽ እየተነተንኩ አሳያቸዋለሁ። የሚገርም ለምድር ለአገር ያስቸገሩ ነገሮችን ወጥቶ በኪዳን ወግቶ አሸንፎ የመጣ ሰው ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ በእጅህ የጣለልህ ጉልበትህም ኃይልህም አይደለም አለ። በእጅህ የጣለልህ ልዑል እግዚአብሔር ነው አለ። አንደኛ ሳሙኤል ምዕራፍ 17 ላይ ሄጄ አነብና ከዛ በኋላ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በምዕራፍ 17 ላይ እንደዚህ ይላል። ቁጥር 31 ጀምሬ ነው የማነበው። ዳዊትም የተናገረው ቃል ተሰማ፣ ለሳኦልም ነገሩት፣ ወደ እርሱም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱም ከብላቴንነቱ ጀምሮ ጦረኛ ነው። ይህ ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊት ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ላሳካትራላ ክራላባዳ ጂማስቢያ ፕራላቦዲያ ከጥንት ጀምሮ ትልልቅ ነገሮች ነው ወደ እኔ ሲመጡ የነበሩት፣ ከእድሜ ጋር የማይመጥኑ ነገሮች። ቻማሳካት ለውትራላቦዲያ ከእድሜ ጋር የማይመጥኑ ነገሮች፣ የሚያስፈሩ ነገሮች፣ እንኳን ለእኔ ትልቅ ለሚባሉ በጣም ጀግና ለሚባሉ የሚያስፈሩ ሲጠቀሱ አንበሳና ድብ ይላል። ነጥቆ መሄድ፣ ማንም የማይችለው ነገር ከመንጋው ይመጣና ጠቦት ይወስድ ነበረ። ቁጥር 35፣ በኋላውም እከተለውና ትልቁን ነገር፣ አስፈሪውን ነገር፣ አንበሳውን፣ ድቡን ከኋላ እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝ ጊዜ ጉሮሮን ይዤ እመታዋለሁ፣ እገለው ነበር። እኔ ባሪያህ አንበሳና ድብ መታው። ይህ ያልተገረዘ፣ ይህ ማታ ሳካት ላትራላባዲያ ኢየሱስ ጌታ ነው። ይህ ያልተገረዘ ፍልስጤማዊ፣ እኔ ባሪያህ አንበሳውንና ድቡን መታው። ይህ ያልተገረዘ ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከነሱ እንደ አንዱ ይሆናል። ኦ ኢየሱስ ጌታ ነው። ትላንት ከተረመረሙት፣ ትላንት ከተረፈረፉት እንደ አንዱ ይሆናል፣ እንደ አንዱ ይሆናል። ሃሌሉያ። እንጸልያለን ባለንበት ቦታ። ክብር ለእግዚአብሔር ይሁን። ሃሌሉያ። ምስጋና ላንተ ይገባሃል። ክብር ላንተ ይገባሃል። ጌታ ሆይ ባርክሃለሁ።
ኧረ አንተ መልካም ነህ፣ መልካም ለእኔ መልካም ነህ፣ መልካም። ኧረ አንተ መልካም ነህ፣ መልካም ለእኔ መልካም ነህ። ለእኔ ልዩ ነህ፣ ልዩ። ኧረ አንተ ልዩ ነህ፣ ልዩ። ለእኔ ልዩ ነህ፣ ልዩ። አንተ መልካም፣ ኧረ አንተ መልካም ነህ። ሃሌሉያ። ለእኔ መልካም ነህ፣ መልካም። ኧረ አንተ መልካም ነህ፣ ኧረ አንተ ልዩ ነህ፣ ልዩ። ለእኔ ልዩ ነህ፣ ኧረ አንተ ልዩ ነህ፣ ልዩ። ኧረ አንተ መልካም ነህ፣ ለእኔ መልካም ነህ፣ ኧረ አንተ መልካም ነህ፣ መልካም።
ለእኔ መልካም ነህ፣
አንተ ልዩ ነህ፣ ሃሌሉያ።
ኧረ አንተ ልዩ ነህ፣ ልዩ።
ሃሌሉያ።
ለእኔ ልዩ ነህ፣ ልዩ። ኧረ አንተ ልዩ ነህ፣ ልዩ። ለእኔ ልዩ ነህ፣
ኢየሱስ ጊዜ ዘመርኩ።
ብዙ ጊዜ ዘመርኩ።
ጌታዬ ኢየሱስ አመሰግናለሁ።
ማንነት ገርሞኝ ማቆም አልቻልኩም፣ ማምለኬን ቀጠልኩኝ።
ባህር ቀለም
ባህር ቀለም ሆኖ ያንተን መልካምነት አይገልጸውም
ችሎ። በምድር ላይ ቢጻፍ፣
በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን መልካምነት አይገልጸውም
ችሎ።
ኧረ አንተ መልካም ነህ፣ መልካም።
ሁል ጊዜ የኔ ጌታ ኢየሱስ።
ለእኔ መልካም ነህ፣ መልካም። ኧረ አንተ
አንድ ቀን እንኳን ክፉ ሆነህ የማታውቅብን ጌታ፣ ሃሌሉያ።
ለእኔ መልካም ነህ።
እናመልከዋለን በየቤታችን። ኧረ አንተ መልካም፣ ኧረ አንተ መልካም ነህ፣ መልካም።
ለእኔ መልካም ነህ፣
ኧረ አንተ መልካም ነህ፣ መልካም።
ለእኔ መልካም ነህ።
ኧረ አንተ ልዩ ነህ፣ ልዩ።
ኧረ አንተ ልዩ ነህ፣ ልዩ። ለእኔ ልዩ ነህ፣ ልዩ። ኧረ አንተ ልዩ ነህ፣ ልዩ።
ሃሌሉያ።
ለእኔ ልዩ ነህ።
እስቲ ብዙ ጊዜ ዘመርኩኝ በሉት ሁላችሁ።
ብዙ ጊዜ ዘመርኩኝ ማንነት ገርሞኝ ማቆም አልቻልኩም፣ ማምለኬን ቀጠልኩኝ።
በምድር ላይ
በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን መልካምነት
ኣሜን። ኧረ አንተ መልካም ነህ፣ መልካም።
ለኔ መልካም ነህ፣ መልካም። ኧረ አንተ መልካም ነህ፣ መልካም። ለኔ መልካም ነህ፣
መልካም። ኧረ አንተ መልካም ነህ፣ ኧረ አንተ መልካም ነህ፣ ልዩ ለኔ። ሃሌሉያ። የእግዚአብሔር መንፈስ እናመሰግንሃለን። ኧረ አንተ ልዩ ነህ፣ ልዩ ለኔ ልዩ ነህ፣ ልዩ። ኧረ አንተ መልካም ነህ። ሃሌሉያ።
ኧረ አንተ መልካም ነህ፣ መልካም።
መልካም ነህ።
ለኔ መልካም ነህ፣ መልካም። ኧረ አንተ መልካም ነህ፣ መልካም።
ለኔ መልካም ነህ፣
ለኔ መልካም ነህ፣
መልካም። ሁል ጊዜ በሉት እስቲ። ሁል ጊዜ
የማይሰለቸኝ
ስሙን ሳወርደው ወዳጄ የምለው ጌታ አለኝ።
ሳወጣ
ሃሌሉያ። ሁል ጊዜ የማይሰለቸኝ ስሙን ሳወጣ ሳወርደው ወዳጄ የምለው ጌታ አለኝ። ሃሌሉያ። ትላንትም ኢየሱስ፣ ሃሌሉያ፣ ዛሬም ኢየሱስ፣ ሃሌሉያ። የእግዚአብሔር መንፈስ፣ ነገም ኢየሱስ፣ ሁልጊዜም ኢየሱስ። ትላንትም ኢየሱስ፣
ትላንትም ኢየሱስ፣
ሁሌ ዛሬም ኢየሱስ፣ ነገም ኢየሱስ ነው የምንለው። ነገም ኢየሱስ፣ ሁልጊዜም ኢየሱስ። ኦ በፍቅር ብዛት እስቲ፣
ኦ በፍቅር ብዛት፣
ሃሌሉያ፣
ኦ ቤት ኖሬያለሁ እኔስ ከአንተ ውጪ
ኧረ እንዴት እኖራለሁ? ኦሆ ዘመን ሲመጣ፣ ሃሌሉያ፣
ኦሆ ዘመን ሲቀየር፣
ሃሌሉያ፣ ሃሌሉያ፣ ዛሬም ትኩስ ነው፣ በፍጹም አልበረደም። ሃሌሉያ። ኦሆ፣ ኦሆ ዘመን ሲመጣ፣
ኦ ዘመን ሲቀየር ፍቅር ዛሬም ትኩስ ነው፣
ፍጹም አልበረደም። ሁል ጊዜ በሉት። ሃሌሉያ። ሁል ጊዜ የማይሰለቸኝ ስሙን ሳወጣ ሳወርድ ወዳጄ ምለው ጌታ አለኝ። ሃሌሉያ። ትላንትም ባንተ አልፌ
ከጨካኙ ካውሬው ተርፌ
ሳልሰጋ ልኑር በደጅህ
ለዛሬ
ትምክህቴ አንተ። ትላንትን ባንተ አልፌ፣ ሁላችንም ትላንትን ባንተ አልፌ ከጨካኙ
ካውሬው ተርፌ
ሳልሰጋ ልኑር በደጅህ ለዛሬው ትምክህቴ አንተው ነህ። ትላንትን ለመጨረሻ፣ ትላንትን ባንተ አልፌ ተርፌ ሳልሰጋ
ልኑር በደጅህ ለዛሬም ትምክህቴ አንተ ነህ።
ለዛሬ እናመሰግንሃለን እግዚአብሔር ሆይ፣ ከፍ ከፍ እናደርግሃለን። ክብር ለአንተ ይገባሃል። እንወድሃለን። ሃሌሉያ። ስለረዳሃን ተመስገን፣ ስላገዝከን ተመስገን። እግዚአብሔር ሆይ፣ ጸሎታችንን ስለሰማህ ተመስገን። እኔም እንደ ወንድሞቼ አመሰግንሃለሁ፣ ከፍ ከፍ አድርግሃለሁ፣ እባርክሃለሁ፣ ስምህን እጠራለሁ። ወዳጃችን አምላካችን ሆይ፣ በዚህ ጊዜ ወቅት ስምህን እንድንጠራ ስለፈቀድክልን ተመስገን። እግዚአብሔር ሆይ፣ ሁሉም በያለበት ምስጋና ይላል። ሃሌሉያ። በያለበት ክብር ለአንተ ይሁን፣ ክብር ለአንተ ይሁን። የጥፋት ውሃ ሁሉ ትላንት እንደተሰበሰበ እግዚአብሔር ሆይ፣ የነደደውም ጠፍቷል፣ የጎረፈውም ተሰብስቧል። ዛሬም ይሄ ወረርሽኝ ይሰበሰባል፣ ቃል ይወጣል። ስምህ የተባረከ ይሁን። በአንተ ትእዛዛት ትላንትና እግዚአብሔር ሆይ የነበሩት ነገሮች በሙሉ ወደ መልካም ተቀይረዋል። በአንተ ትእዛዝ ይሄም ነገር ይቀየራል። ስምህን ከፍ ከፍ እናደርጋለን። ያንተ ባሪያዎች ነን፣ የልዑል አምላክ ባሪያዎች ነን። እግዚአብሔር ሆይ፣ ስለረዳሃን ስላገዝከን እንባርክሃለን። አሁንም በፊትህ አለን። እግዚአብሔር ሆይ፣ ባሪያዎችህን በያለንበት ቦታ ትናገረን ዘንድ በፊትህ አለን። አቤቱ እግዚአብሔር ሆይ፣ ቃልህ ይምጣልን። ቅዱሱ መንፈስህ ባሪያህን ይርዳኝ። እያንዳንዳቸውንም የተቀመጡትን ሰዎች እግዚአብሔር ሆይ፣ ይህንን እግዚአብሔር ሆይ፣ በሚዲያ ፊት ያሉትን እግዚአብሔር ሆይ፣ በአንተ ፊት አሉ። እኛ በርቀት እንኳን የምንናገራቸው ቢሆን አንተ ግን በመንፈስ በህልውና በመዳሰስህ በየቤቱ ሕፃናቱንም አዋቂዎችንም ታገኛቸዋለህ። እግዚአብሔር ሆይ፣ መንፈስ እንደሰጠን ትርጉም መጠን ቃልህን እንድታብራራልን፣ እንድትረዳን፣ በያለንበት ቦታ ልንሆን የምትፈልገው እንድንሆን እንድታደርገን፣ የሚሰራን መንፈስ እንዲሰራን፣ የሚነቅለውን የሚያፈርሰውን ደግሞ ከውስጣችን እያፈረሰ እየነቀለ፣ በተለይም ፍርሃትን፣ በተለይም ስጋትን፣ በተለይም በሽታን፣ በተለይም በዚህ ሰዓት ዓለምን የከበበውን ነገር ሁሉ ከኛ ላይ እያስወገድክ፣ እየነቀልክ፣ እያፈረስክ ጌታ እግዚአብሔር ሆይ፣ በውስጣችን መገንባት ያለበትን እንደ መንፈሳዊ ሰው፣ እንደ ክርስቲያን፣ እንደ እግዚአብሔር ልጅ እግዚአብሔር ሆይ፣ ጌታን እንዳገኘ ሰው፣ መንፈስ ቅዱስ ውስጡ እንዳለበት ሰው እግዚአብሔር ሆይ፣ ሊኖረን የሚገባውን እምነት መጠን እንድትጨምርልን፣ እንድትሰጠን፣ እንድታስተካክለን፣ እንድትረዳን፣ እንድታግዘን፣ ኃይል እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። ልዑል ሆይ እናመሰግንሃለን። ጊዜያችን ሁሉ የተባረከ ይሁን። ሁሉን ነገር በቅዱሱ መንፈስ አንተ ተቆጣጠር። እኔንም ባሪያህን ሁሉንም ሕዝብ በመንፈስ አንተ ግዛ። በኢየሱስ ክርስቶስ ስም አሜን። ሃሌሉያ፣ ሃሌሉያ። ስምህ ይባረክ። ኢየሱስ ጌታ ነው። እሰይ። ዘፍጥረት ላይ ይህንን በጣም የተባረከ የእግዚአብሔር ቃል ወገኖቼ፣ በጣም ገና ስታነቡት ራሱ ውስጣችሁ እምነት የሚፈጥር አንድ ነገር እንዳለው የሚገባችሁ ነገር ነው። ምክንያቱም ይሄንንና በአንደኛ ሳሙኤል ምዕራፍ 17 ላይ የተመለከትነውን ዳዊትን የሚያመሳስላቸው ነገሮች ሁለቱም በጣም ትልቅ ነገር ነው የገጠሙት። በጣም ደግሞ አቅመ ቢሶች የነበሩ ናቸው። ምናልባትም ወደ ራእይ ሄደን ፊላዴልፊያ የምትባለውንም ቤተክርስቲያን ብንመለከታት ተመሳሳይ ነው። ኃይልህ ትንሽ ሲሆን አይደለም፣ ቃሌን ግን ጠብቀሃል ሲላቸው፣ ስሜን ግን ጸንተህ አልካድክም ሲላቸው ታያላችሁ። ከመጨረሻ በዛ በቱርክ ውስጥ ከነበሩ አብያተ ክርስቲያናት ውስጥ በጣም ትንሽ ኃይል የነበራት፣ ትንሽ ነበርክ፣ ምክንያቱም ጥቂት ሆነ፣ ትንሽ ሆነ፣ ኃይልህም ትንሽ ቢሆን ነገር ግን ስሜን ጸንተህ አልካድክም ሲላቸው ታያላችሁ። መከራ በሆነበት በትልቅ ተጋድሎ ጸንተው የእግዚአብሔርን ያስከበሩ ሰዎች ናቸው። እኔም ከሚመጣው የፈተና ሰዓት፣ ዓለምን ሁሉ ከሚመጣበት የፈተና ሰዓት አስመልጥሃለሁ ሲላት ያችን ቤተ ክርስቲያን ትመለከታላችሁ። እነዚህን ሁሉ የመሳሰሉ ትንሽ በሆነ ኃይላቸው ግን እግዚአብሔርን ያስከበሩ ሰዎች ታሪክ በመጽሐፍ ቅዱስ ውስጥ ስለሞላልን ዛሬም የተገዳደረንን የዘንድሮን ጎልያድ አንፈራውም። ኢየሱስ ጌታ ነው። ከኪዳን የተነሳ ስለዚህ በሱ እምነት በሱ መንፈስ ተሞልተን ነው ይሄንን ቃል የምንሰማው። እንደምታውቁት ቅድም እንዳነበብኩኝ አንድ የሸሸ ሰው ነው ለዕብራዊው ለአብርሃም መጥቶ የነገረው። ያለው እንደዚህ ነው። ወንድምህ ይላል ቁጥር 14 ላይ፣ ወንድምህ ተማርኳል፣ ወንድምህ ያለውም ነገር ሁሉ ተወስደዋል የሚል ነገር ነው የሰማው። ቁጥር 14 ላይ አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን ስንት ሰዎች? 318 ሰዎች አሰለፈ። ከዛ በኋላ ፍለጋቸውን ተከትሎ እስከ ዳን ድረስ ሄደ ነው የሚለን።
ስፍራውም ተጠቅሷል። ስንት ሰዎች አሰልፈው እንደሄደ ተጠቅሷል። ነገር ግን የሚያስገርመኝ፣ ይሄንን ቃል ባነበብኩ ቁጥር የሚያስገርመኝ ይሄ ሰው ምን ለመውጋት፣ እነዚህ 318 ሰዎች ምን ለመውጋት እንደተሰለፈ ከላይ ስናነብ ነው የምንገረመው። በእውነት ያሰለፋቸው ሰዎች ብቃት ሳይሆን ውስጡ የነበረበት የእምነት ጀግንነት ይገርማል። ሃሌሉያ! የነገሩን ክብደት ከላይ አሁን አሳያቸዋለሁ። በፍጹም ማሰብ እንኳን የሌለበትን ነገር ነው ያሰበው። ዛሬ ማሰብ የሌለብንን ነገር ግን ማሰብ አለብን ብዬ ነው የምሰብካችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ! ኧረ ይሄ ነገር አይደፈር የሚባል ነገር ኖ፣ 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 መድፈር አለብን የሚል ነው። በቃ ትንሽ ጨከን ያለ ቃል ነው ዛሬ የማገለግላችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በቃ መድፈር አለብን። በጸሎት መድፈር አለብን። ማድረግ በሚገባን ነገሮች በሙሉ በእምነት በቃ እኛ ነን በዚህ ሰዓት መነሳት ያለብን ወገኖቼ። ሌላ ሁሉ በምድር ያለው ነገር በሙሉ እንዳከተመ ታውቃላችሁ። ሁሉም ነገስታትም፣ ጎበዞችም፣ እነዚህ ሳይንቲስቶችም፣ ተመራማሪዎችም ተስፋ በቆረጡበት ነገር ቸርች ግን ይሄንን ነገር ማስቆም ትችላለች ብዬ ነው እኔ ዛሬ የማገለግላችሁ። ክብር ለእግዚአብሔር ይሁን። ቅዱሳን ግን ጸንተን በእምነት ማለት ነው። ከላይ በምዕራፍ 14 ቁጥር 1 ላይ የምትመለከቱት እነዚህ 318 ሰዎች አሰልፎ የሄደባቸው ሰዎች ማን እንደሆኑ የሚያስገርም ነው። አራት ነገስታት ናቸው። እነዚህ አራት ነገስታት በጣም በጣም ከጉብዝናቸው የተነሳ ልነግራችሁ አልችልም። በጣም ብዙ ነገሮችን ያሸነፉ፣ እየረመረሙ ያለፉ፣ ብዙ ሰዎችን ያስገበሩ ናቸው። ብዙ ሰዎችን ስላችሁ በሰው ደረጃ አይደለም፣ በአገር ደረጃ በጣም በርካታ አገራቶችን ያስገበሩ ሰዎች ናቸው። አራት ነገስታት ናቸው። በተለይ ኮሎዶጎሞር የሚባለው የአንድ ንጉስ፣ ኤላ የምትባል አገር የኤላ ንጉስ ነው። እሱ ነው እነዚህን በሙሉ ይመራቸው የነበረ። እሱ በተለይ ብዙ አገሮችን አስገብሮ ነበር፣ የኤላ ንጉስ ኮሎዶጎሞር የሚባል ሰው። ነገር ግን አብረውት እንኳን እሱ ኃይለኛ ነው፣ በእሱ ላይ ደግሞ ተጨምሮ ሶስት ነገስታት ደግሞ ነበሩ ማለት ነው። ለምሳሌ አምራፌል የሚባል ሰው ነበር፣ አሪዮክ የሚባል ሰው ነበር። እንደገና ደግሞ ቲዲኤል የሚባል ሰው ነበረ። ቲዲኤል፣ አሪዮክ፣ አምራፌል የሚባሉ ከዚህ ኮሎዶጎሞር ከሚባለው ሰው ጋር አራት ነገስታት ናቸው። አምራፌል የሚባለው ሰናኦር የምትባል አገር ንጉስ ነው። እንደገና አሪዮክ የሚባለው የእልሳር አገር ንጉስ ነው። እንደገና ኮሎዶጎሞር እንደነገርኳችሁ ቅድም የኤላ ንጉስ ነው። እንደገና ቲዲኤል ደግሞ አህዛብ የምትባል አገር፣ ያው አህዛብ ጠቅላላ የምንሰጠው ስያሜ አለ፣ ግን አህዛብ የሚባል አገር ነበረ በዛ ሰዓት፣ የዛ ንጉስ ነበረ ቲዲኤል፣ ቲድአል የሚባል ንጉስ። ስለዚህ እነዚህ አራት ነገስታት ዓለምን ሁሉ በማሸበር በዛ ሰዓት አጠገባቸው የነበሩ አገራትን በሙሉ አስገብረው ይኖሩ የነበሩ እንደነበሩ መጽሐፍ ቅዱስ በዘፍጥረት ምዕራፍ 14 ላይ ይነግረናል። ለምሳሌ ለስንት ዓመት እንዳስገበሯቸው አገራቶችን ማየት ትችላላችሁ። ቁጥር 4 ላይ ለምሳሌ ብንመለከት እንዲህ ይላል። 12 ዓመት ለኮሎዶጎሞር ተገዝተው ነበር ይላል። ለ12 ዓመት ሙሉ ለዚህ ሰው የኤላ ንጉስ ለነበረው ሰው፣ እንግዲህ ከሱ ጋር ሶስት ነገስታት አብረው አሉ ብያቸዋለሁ። እንኳን አብረው ብቻውን እንኳን የሚቻልም አይደለም ራሱ ሰውየው ብቻውን። ይሄው አሁን ስንት አገር እንዳስገበረ ላሳያችሁ። አምስት አገር አስገብሮ ነበር። ቁጥር 2 ላይ ብንመለከት ለምሳሌ ከሚገብሩት ውስጥ አንዱ ማን ነው? የሶዶም ንጉስ ነው። የሶዶም ንጉስ ሎጥ የሚባለው የአብርሃም ወንድም ይኖርበት የነበረ በጣም በጣም ትልቅ አገር ነች፣ ለምለም አገር ነች። ምክንያቱም አብርሃምና ሎጥ እንደምታስታውሱት አገር ሲከፋፈሉ ምንድን ነው የሆነው? እኔ ይሄንን ብሎ መርጦ የሄደበት እኮ አገር ነው። ከብቶቹን ስንት ነገር ይዞ የሄደበት አገር ነው። በጣም ሀያላን የነበሩበት ከተማ ነው ሶዶም የምትባል ከተማ። ከተማዋ በሙሉ በዲን እሳት ነች የሆነ ሰዓት ላይ የተቃጠለችው። እንደምታስታውሱት የሎጥ ሚስት ራሱ ያንን ከተማ እስከ መናፈቅ ድረስ ወደኋላ ዞር ብላ እስክታይ ድረስ ነው የሆነችው ሶዶም የምትባል ከተማ። ስለዚህ ያቺ አገር ለዚህ ለኮሎዶጎሞር ለሚባለው ሰው ትገብር ነበረ። እንደገና የጎሞራ ንጉስ፣ ሶዶምና ጎሞራ አንድ ሀገር አይደሉም እንደምታውቁት። እሱ ደግሞ እንዲሁ ብርሳ የሚባል ሰው ነበረ። እንደገና የአዳማ የምትባል አገር ሰንኦ የሚባል ሰው ይመራት የነበረ ነው። እንደገና ሰቦይ የምትባል አገር ነበረች። ሰምቤር የሚባል ሰው ይመራት የነበረች ነች። እንደገና ዞአር የምትባል አገር ነበረች። ዞአር የተባለ የቤላ ንጉስ ቤላ የምትባል አገርን ይመራ የነበረ ነው። እነዚህ አምስት ሰዎች ናቸው፣ መቁጠር ትችላላችሁ። አምስት ነገስታት ለዚህ ሰው ነበረ ይገብሩ የነበሩት።
እና የሆነው ታሪኩ ምንድን ነው? 12 ዓመት ሲገብሩ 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 ከርመው 12ኛ ዓመት ላይ አመፁ ይላል። በቃ እኛ ከዚህ በኋላ መገበር አንፈልግም፣ ለዚህ ሰው መገዛት አንፈልግም፣ መጨቆን አንፈልግም ብለው በኃይል ተነሱ እና ተባብረው አምስት ነገስታት ናቸው። ስንት ነገስታት ለመውጋት ነው? አራት ነገስታት ለመውጋት ነው የተነሱት። አምስት ነገስታት ሆነው አራቱን ነገስታት ለማሸነፍ 12 ዓመት ተገዝተናል፣ 12 ዓመት ተጨቁነናል። አሁን ግን ተባብረን ለምን እነዚህን አንደቆሳቸውም ብለው ተነስተው ለሰልፍ ወጡ ነው የሚለን። ይሄንን ቀጥታ የምታገኙት ቁጥር 9 ላይ አምስቱ ነገስታት በእነዚህ አራቱ ላይ ወጡ ይላል። ቃል በቃል የ9 መጨረሻ ላይ ብታዩት አምስቱ ነገስታት በማን ላይ? በእነዚህ በአራቱ ላይ ወጡ ይላል። መገዛት አንፈልግም አሉ። 12ኛ ዓመት ላይ ነው ያመጹት። ነገር ግን ጦርነቱን ያስነሱት ስንተኛው ዓመት ላይ ነው? 13ኛው ዓመት ላይ አመጹና 14ኛ ዓመት ላይ ቁጥር 5 ላይ ማየት ትችላላችሁ። 12ኛ ዓመት ላይ አንፈልግም አንገዛም አሉ። 13ኛ ዓመት ላይ አመጹ። 14ኛ ዓመት ላይ ኮሎዶጎሞርን ከእርሱ ጋር የነበሩትን ነገስታት ምን በሉ? ወጡ። በቃ እነዚህ ሰዎች አልገብርም ካሉማ ተነስተን አንድ ነገር ማድረግ አለብን ብለው መጡ ይላል። ራፋይድንም በአስጣሮት ቃራናይንም ዙዚምንም በሃም ኤማምንም በሴዊ ቅሪያታም መቱ። የሆር ሰዎችንም በሴር ተራራቸው በበረሃ አጠገብ እስካለች እስከ ኤል፣ ቁጥር 6 ነው ማነበው፣ ፍሯን ድረስ መቱ። ቁጥር 7 ተመልሰውም ቃዴስ ወደ ተባለች ወደ አይሚንስጳጥ መጡ። የአማሌቅን አገር ሁሉና ደግሞ በሐሴሶን ታማር የነበረውን አሞራውያንን መቱ። የሶዶም ንጉስና በጣም የሚገርማችሁ አይደለም የወጡትን አምስት ሰዎች፣ ሌላ ራሱ አሁን የተጠቀሱት ሰዎች በፍጹም ቅድም ያልጠቀስኳቸው ሀገሮች ናቸው። እነሱን ሁሉ እየረመረሙ እየመቱ መጡ። በጣም ቁጣቸው ነደደ። በጣም እየነደደ እየተቆጡ እየተቆጡ መጡና ቁጥር 8 ላይ የሶዶም ንጉስ ቅድም ያነበብኩላችሁ ካመጹት ውስጥ አንዱ ነው። ንጉሱን፣ የጎሞራ ንጉስ ደግሞ፣ የአዳማ ንጉስ፣ እንደገና የሶቦይ ንጉስ፣ የዞአር ንጉስ፣ የዞአር የተባለች የቤላ ንጉስ፣ እነዚህ ሁሉ በሲዲም ሸለቆ ውስጥ ከነሱ ጋር ለሰልፍ ወጡ። የኤላምንም ንጉስ ኮሎዶጎሞር፣ የአሕዛብ ንጉስ ቲዲኤል፣ የሰናኦር ንጉስ አምራፌል፣ የኤልሳር ንጉስ አርዮክ፣ እነዚህ አራቱ አምስቱ ነገስታት በእነዚህ በአራቱ ላይ ወጡ ካለም በኋላ ቁጥር 10 በሲዲም ሸለቆ ግን የዝፍት ጉድጓድ ነበሩበት። የሶዶም ንጉስ የጎሞራ ንጉስ ሸሹና ወደዚያ ወደቁ። የቀሩትም ወደ ተራራ ሸሹ። የሶዶሙንና የጎሞራን ከብት ሁሉ መብላቸውን ሁሉ ወስደው ሄዱ። በሶዶም ይኖር የነበረውም የአብርሃም የወንድሙን ልጅ ሎጥን ደግሞ ከብቱን ወስደው ሄዱ ይላል። መቼም ይሄንን ሳነብላችሁ ምን አለ በቀረባቸው፣ ምን አለ ባላመጹ ነው የሚያሰኘው። ምክንያቱም እስቲ በቃ 12 ዓመት ገብረናል ብለው 13ኛ ዓመት ላይ አምፀው 14ኛ ዓመት ላይ ሰልፍ መሄድ አለብን፣ ከዚህ በኋላ ላለመገበር እስቲ ተነስተን ጨክነን እናሸንፍ ብለው ተባብረው እነዛን በሚበልጥ ኃይል እንኳን ቢወጡ ግን የሚበልጠው ኃይል ትንሹን ኃይል ማሸነፍ አልቻለም። ትንሹ ኃይል በጣም ከባድ ነበረ። እነዚህ አራት ነገስታት በጣም ከባዶች ነበሩ። ስለዚህ ከዚህ በኋላ ይሄ የሚያስተምረን ምንድን ነው? ማንም ሰው አርፈህ ተቀመጥ የሚል ነው። አርፈህ ተቀመጥ፣ እየረመረመ የመጣ ነው፣ ያንንም የመታ ይሄንንም የመታ ነው የሚል ነው መልእክቱ። ስለዚህ ማንም ሰው ተነስቶ እንኳን በግለሰብ ደረጃ እንኳን በቤተሰብ ደረጃ የምትሞክሩት አይደለም። ነገር ግን ሃሌሉያ፣ ክብር ለእግዚአብሔር ይሁን። ይሄንን ነገስታት አብረው ያላሸነፏቸውን ነገስታት ከአንድ ቤተሰብ የወጣ ሰልፍ ግን አሸንፎታል ነው የዛሬው መልእክት። ሃሌሉያ፣ እግዚአብሔር ይባረክ። ከአንድ ቤተሰብ፣ ከአንድ ቤተሰብ፣ ከአንድ ሀገር አይደለም እላችሁ፣ ከአንድ ቤተሰብ፣ ከአንድ ቤተሰብ የወጣ ነገር። ዋው! ዝናው በጣም ኃይለኛ ነው። እየተነገረ ያለው ነገር በጣም ኃይለኛ ነው። ኧረ ይሄንንም ረመረመ፣ ኧረ ይከብዳል፣ ይከብዳል። ራሱ ለመነሳት ራሱ አትችሉም። እነንትና አሁን ቁጥር 6 ሄጄ ቂርያታም ያሉ ሰዎች እንዴት ሆኑ? ኧረ ተመቱ። የሆር ሰዎችስ እንዴት ሆኑ? ተመቱ። እሺ የሴር ተራራ ላይ ያሉት እንኳን አይሸነፉ ስትሉ ሴር ተራራ ላይ ያሉትም ተሸነፉ ይሏቸዋል። ተራራም ያለ ሸለቆም ያለ አልቀረለትም። ኦ ያ ጎበዙ የሶዶም ንጉስ እሱም ወደ ሸለቆ ገባ። አብሮት ያለው የጎሞራም ወደ ሸለቆ ገባ። ሁሉም ይሄም ተመታ ነው፣ ይሄም ተመታ ነው፣ ይሄም ተመታ ነው። ተራራ ላይ ያለ የሴር አልቀረ፣ ታች ያለ ምንም ሰው አልቀረም። መተባበርም አልበጀም፣ ተባብሮም አልበጀም፣ የሆነ ከፍታ ላይም ተቀምጦ አልበጀም። ሁሉም የተሸነፈበት የተረታበት ጉልበታቸውን ያንበረከከ ችግር ነው የተነሳ ወገኖች። ከአሁኑ ነገር ጋር ይመሳሰልብኛል። ከአሁኑ ነገር ጋር ይመሳሰል፣ ማንም መቋቋም ያልቻለው ነገር ከአሁኑ ነገር ጋር ይመሳሰልብኛል። ዘንድሮ ከገጠመን ፈተና ጋር ይመሳሰልብኛል።
ታዲያ ምን እናርግ? ይህን ዝና እየሰማን ጣሊያንን የረታ ነው፣ ስፔንን የረታ ነው፣ ኢራንን የረታ ነው፣ አሜሪካን የረታ ነው እያለን እንቀመጥ ወይ? No, no, no። ከአንድ ቤተሰብ የሆነ ጉልበት መውጣት አለበት። አይኑ የተከፈተለት ሰው መነሳት አለበት። ክብር ለእግዚአብሔር ይሁን። ሃሌሉያ። ነገር ግን principle አለው። ከአንድ ቤተሰብ ወጥቶ ዝም ብሎ ተነስቶ ነገስታት አይወጋም። ምን መሆኑን አንድ ሁለት ሶስት ነገሮች በኋላ እንመለከታለን። ክብር ለእግዚአብሔር ይሁን። ነገር ግን የሚሆነው ይሄ ነው ወገኖቼ። ሃሌሉያ። ተነሳ አብርሃም። አንድ የሸሸ ሰው ነው ከሰልፍ ውስጥ መጥቶ ቁጥር 13 ላይ የነገረው። ምንድን ነው ሊነግረው የሚችለው? አሁን የነገርኳችሁ ነው ሊነግረው የሚችለው። የሆነ ተራራ ላይ የነበሩ ሰዎች ሄደው በተኗቸው። ምንድን ነው ቀጥታ የሚለው? የሆነ ለ12 ዓመት የተገዙ ሀገሮች ነበሩ። ምናልባት ልጁ ብላቴና ነው ስለሚል ምናልባት እድሜው እኔ ከመወለዴ በፊት ነው ሊል ይችላል። እና እየገበሩ እየገበሩ ነበር። Finally ከዚህ በኋላ ግን እኛ መገበር የለብንም እና እንተባበር ተባብለው እኔም ያለሁበት ሀገር ሌላም ጎረቤት ሀገሮች ተባበሩና እነዚህ ሰዎች ለመውጋት ወጡ። ነገር ግን የእኔንም ንጉሥ ጨምሮ ሸለቆ ውስጥ ከተታቸው ብሎ ነው እኮ ለአብርሃም የሚነግረው። ማመፅ ምን አልሆነም፣ አልበጀም። ተባብሮ መውጣት አልበጀም። እነሱን ሁሉ ወደ ሸለቆ መራቸው። እንኳን ለነሱ ተብሎ እንኳን የወጡትን ያልወጡትንም እንኳን የተለያየ ቦታ ቁጥር 6 ያሳየኋችሁን በሙሉ እየመቱ እየረመረሙ ነው የመጡት። እና የሚያሳዝነው ያንተም ወንድም ሎጥም ደግሞ ተማርኮ ከነከብቱ ይዘውብህ ሄደዋል ሲሉት ይሄ እዚህ ሰዓት ተቆጣ። ክብር ለእግዚአብሔር ይሁን። ይኸውላችሁ ያንቀጠቅጠናል። ልንገራችሁ መቼም የሁሉም ጉዳት ያሳዝናል፣ ግን የሃይማኖት ቤተሰቦች ደግሞ የበለጠ ያሳዝናል። የሃይማኖት ቤተሰብ ማለት በብዙ ጥቃት በብዙ ፍርሃት እምነት እያለ ማለት ነው፣ ጽድቅ እያለ ውስጥ ብዙ ነገር እያለ ስትሉ ተመልሶ እንዲነሳ እጅ እንደማንሳት ያህል አላለም። አንዳንዴ እየሰጠመ ያለን ነገር እጅ ልካችሁ የምታነሱት ነገር አላል። ምክንያቱም እሱ ሲበረታ የሚመታልን እሱ እጅ ነው። ክብር ለእግዚአብሔር ይሁን። የሙሴ እጅ እኮ የሚመታው እሱ ስለሆነ ነው ለሁለት የደገፉት። የሚመታው እጅ አብሮ ከደከመ ከባድ ነው። መድከም የሌለበት እጅ እርስ በርስ ተጋግዘን ወደ ላይ ከፍ ማድረግ አለብን። ምክንያቱም በሱ እጅ ነው አመፅ የሚቆመው፣ በሱ እጅ ነው መቅሰፍት የሚከለከለው። ክብር ለእግዚአብሔር ይሁን። ሃሌሉያ። ሁሉም እጅ አብሮ ሲደክም፣ ለዚህ ነው አድሎ በማድረግ አይደለም እላችሁ። ምክንያቱም ያ እጅ አብሮ ከደከመ ከባድ ነው። የ church እጅ አብሮ ከደከመ ከባድ ነው። የቅዱሳን እጅ አብሮ ከደከመ ከባድ ነው። አንድ እጅ ተደጋግፈን ወደ ላይ ማንሳት አለብን። ምክንያቱም ማንም ያላስቆመውን ነገር አንድ እጅ መቅሰፍት ሊያስቆም ስለሚችል። ሃሌሉያ፣ ሃሌሉያ። አንድ እጅ አንድ ሰብሰብ ብሎ በሁለት ሰዎች በግራና በቀኝ ተቀምጠው ሙሴን አስቀመጡት። እጁን ደገፉ፣ ወደ ላይ አነሳ። እሱ ሲያነሳ ይሸነፉ ነበር ይላል። አማሌቅ ዝክሩ የሚደመሰሰው የሙሴ እጅ ወደ ላይ ሲነሳ ነው። ወገኖቼ መፍትሄ ሁሉ ምንም የለም። ተባብሮ በመውጣት መሸነፍ ያልቻሉ፣ የሆነ ሰልፍ በመሰለፍ መሸነፍ ያልቻሉ፣ የአንድ እጅ ወደ ላይ መዘርጋት ግን ነገሩን ይረተዋል። ሃሌሉያ። ስለዚህ ሁሉ ሲደክም ጥሩ አይደለም። እየሰመጠ ያለ የ church እጅ ብድግ ማድረግ አለብን። እስቲ አሜን። እየደከመ ያለ የ church እጅን ብድግ ማድረግ አለብን። አብረን ተባብረን አይደለም መደቆስ ያለብን፣ ከፍ ማድረግ አለብን። አሁን ካለችበት፣ ከተሰወረችበት፣ ከተጨቆነችበት፣ ከተደበቀችበት ነገር ወጥታ እጇን ወደ ላይ እንድትዘረጋ እግዚአብሔር እየረዳን ነው። ገና እንቀጥላለን። ሃሌሉያ። በእውነት የምነግራችሁ ብዙ ትንቢቶችም እየተነገሩ ያሉበት እኛ ወደ እግዚአብሔር ስንዘረጋ አሁንም ያለው የሚመጣውም ነገር የሚከለከሉ በዚህ እጅ ብቻ ነው። ሃሌሉያ። በሚዘረጋ እጅ፣ በሚለመን ልመና፣ በሚጸለይ ጸሎት ነው። ሃሌሉያ። እኛ በጥቂቱ ቅድም ፓስተር ኤሉ እየተናገረ ነበረ። በጥቂቱ በዚህ ሳምንት በነበሩ ጸሎቶች በጣም አራት አምስት ሰዎች እኔ እንኳን በስም ማቃቸው ሰዎች ተፈውሰዋል። ክብር ለእግዚአብሔር ይሁን። ይኸው 100 ምናምን ሰው በሚሰበሰብበት የ teleconference ውስጥ እኔ እንደዚህ ነበርኩኝ፣ ተነስቼ ስራ መሄድ ጀመርኩኝ፣ እንደዚህ ነበርኩ። አንዳንዶቹን ጠይቀናቸው አልታመው እንኳን በሚያስፈራ ደረጃም የነበሩ ሰዎች ተፈውሰዋል። ወገኖች እግዚአብሔር የተባረከ ይሁን። የ church እጅ ስትዘረጋ ገናም የዓለም በሽታ ሁሉ ይነቃቀላል። ሃሌሉያ። እኛ ማድረግ ያለብን በያለንበት ሃሌሉያ እጃችንን ወደ ላይ መዘርጋት ብቻ ነው። አንዳንድ ነገር እጃችን እንዳንዘረጋ የሚያደርገን ነገር ግን ሊከሰት ይችላል። እንዴ አምስት ነገስታት ተሰልፈው መቼ አሸነፏቸው? እነ ከሌ ወጥተው መቼ አሸነፏቸው? የጦር ኃይል መቼ አሸነፈው? WHO መቼ አሸነፈው? ይኸው እንጠቅሳለን። የሶዶም ንጉስ መቼ አሸነፈው? የጎሞራ ንጉስ መቼ አሸነፈው? በቃ እንዲህ እያለን እንጠቅሳለን። ወገኖቼ እነሱን እንተውና አብርሃም ቤት ውስጥ የተወለዱትን 318 ሰዎች ቆጠረና ወጣ። ከአንድ ቤተሰብ የወጣ ጀግንነት። እስቲ አሜን ሃሌሉያ። ለማን? እንደዚህ ለሚያስፈራ ነገር፣ እንደዚህ ለተነገረለት፣ በቃ ጥልቀቱ ክብደቱ ያስፈራ። ራሱ ስትሰሙት ያስፈራል። 12 ዓመት ያስገበሩ፣ ተሰብስበው የወጡባቸውን እንደገና የደቆሱ ስል በቃ ያንንም የደቆሰ እንደዚህ የሚገድል በቀን እንትኑ ራሱ rate ኡን ስናየው ይገርማል። እየጨመረ ነው ያለው፣ እየጨመረ።
መግደሉ እየጨመረ ነው። Infected ማድረጉ እየጨመረ ነው። ወገኖች፣ የዚህ ሰዓት ኩምሽሽ አይደለም ማለት ያለብን፣ አንድ እጅ መዘርጋት አለበት ወደ ላይ። ሃሌሉያ! ወደ ላይ የሚዘረጋ እጅ መኖር አለበት። ሃሌሉያ! የገባው እጅ፣ ኪዳን የገባው ቤት አለ። ቃል የተገባለት ቤት አለ። የኃይሉን ትንሽነት ማየት የሌለበት ቤት አለ። ሃሌሉያ! የነገር ክብደት ማየት የሌለበት፣ መነጽሩ የተቀየረለት ቤት አለ። አንድ ቤተሰብ አለ፣ ነገርን አቅልሎ ማየት የሚችል ቤት። ሌላው ማየት አይችልም። ሌሎቹም አልቻሉም። ይኸውላችሁ መጽሐፍ ቅዱስ የሚለን ቁጥር 13 ላይ አንድ የሸሸ ሰው መጣ፣ ለዕብራዊ ለአብርሃም ነገረው። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊ መምሬ አድባር ዛፍ ይኖር ነበረ። እዚያም ከአብርሃም ጋር ቃል ኪዳን ገብተው ነበር። አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖች አሰለፈ። ፍለጋቸውን ተከትሎ እስከ ዳን ድረስ ሄደ። ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸው። ሃሌሉያ! ሌሎቹ በሙሉ የተሰለፉትን መታቸው፣ መታቸው ነው የሚለው። እዚህ ጋር ግን አንድ ጋ ብቻ ነው አሸነፈ የምትሉት። ክብር ለእግዚአብሔር ይሁን። አንድ ቤተሰብ ጋር ብቻ፣ እነዛን በሙሉ ሸለቆ ውስጥ ከተታቸው፣ ሌሎቹን በታተናቸው ነው የሚለው። ወገኖቼ፣ ኪዳን ያለው ሰው ጋር ግን ሲመጣ ነገር መረታት ተጀመረ። አቅቶ የነበረ ለአገር ለገናዥ አስቸግሮ፣ ለያዥ ለገናዥ ይባላል በአባባል፣ ለያዥ ለገናዥ ያስቸገረ ችግር መቆም መንበርከክ የጀመረው አንድ የኪዳን ሰው ቤተሰቡን ሰብስበው ሲወጣ ነው። ክብር ለእግዚአብሔር ይሁን። አንድ ቤተሰብ ችግርን፣ የዓለም ችግር ነው፣ የአገር ችግር ነው ወገኖቼ፣ የቤተሰብ ችግር አይደለም። የቤተሰብ ችግር ግን መፍትሄ የሚመጣው ከቤተሰብ ውስጥ ነው። ሃሌሉያ። ችግሩ የሀገር ችግር ነው፣ ግን የወጣው ከቤተሰብ ውስጥ ነው። መፍትሄ የወጣው ከቤተሰብ ውስጥ ነው። ከዛ በኋላ ብላቴኖቹን ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸው። በደማስቆ ግራ እስካለችው እስከ ሆብ ድረስ አሳደዳቸው። ከብቱን ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቶቹን፣ ሴቶቹን፣ ሕዝቡን ደግሞ መለሰ ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ዛሬ ጥቂት ልነግራችሁ የምፈልገው ነገር ምን አይነት quality ነው? ምን አይነት እይታ ይሆን የረዳው? እግዚአብሔር ይመስገን። ችግርን ክብደት እየሰማችሁ በምን መልክ ይሆን? አቅሙን የታመነው አብርሃም ሊሆን ይችላል። አራት አምስት ነገስታት ከነሰራዊታቸው ሄደው አራት ነገስታት አሸነፏቸው ስትሉ እናንተ ቤት ውስጥ የተወለዱ ጦርነት የማያውቁ ሰዎች ይዞ መሰለፍ እብደት አይደለም? ይሄ ሞኝነት አይደለም? ወገኖቼ፣ ምን ቢገባው ነው? እሱን ነው ዛሬ የምነግራችሁ። ክብር ለእግዚአብሔር ይሁን። የመጀመሪያው ነገር አስተሳሰባችን መቃኘት አለበት። የክርስቲያን አስተሳሰቡ መቃኘት አለበት። የነገር ክብደት እየረመረመ ነው፣ እንዲህ ነው ሲባል በእኛ ውስጥ ያለ ክብደትና እነዛኛ ውስጥ የሚሰማቸው ክብደት መለያየት አለበት። እኛ ውስጥ ያለው ክብደት መለያየት አለበት። ነገርን የምንቃኘው በተለየ መነጽር ነው። እስቲ አሜን፣ ሃሌሉያ። የኪዳን ሰዎች ነገርን የሚያዩበት መነጽር በጣም መቃኘት አለበት፣ መለወጥ አለበት። መነጽራችን ነው ትልቅም ትንሽም የሚያደርገው ወገኖቼ። ነገሩ ትልቅ ስላልሆነ አይደለም፣ ግን በኪዳን ሰው ውስጥ ሲመለከት መነጽራችንን ቀይረን ስናይ፣ ክብር ለእግዚአብሔር ይሁን። አንዳንዴ በጣም ትንሽ፣ አሁን እንደዚህ ትንሽ የሆነች ቫይረስ እንዲህ ነው፣ ሞራ ለብሶ ነው፣ ስብ ለብሶ ነው ይሉናል። በምን አይተውት ነው? አሁን በአይን አያዩትም። ማይክሮስኮፕ አይደለም፣ እንደዚህ ሲያዩት ነገሩ ተልቆ ነው የሚያዩት። ችግሮች ባረግናቸው መነጽር ልክ የማይታዩ እንኳን እንደታዩ ሆኖ ሊያስፈራሩ ይችላሉ። እውነት ነው። አብርሃም መጀመሪያ የረዳው ነገር ደስ የሚለው ያረገው መነጽር፣ ክብር ለእግዚአብሔር ይሁን። ያረገው መነጽር ይገርማል። እሱ ጋራ ወደኋላ ብንመለከት ከአገር ከምድር በቃል የጠራው ሰው ነው። እዚህ ጋር ምድረ በዳ ላይ ይሞታል ተብሎ የተነገረለት ሰው አይደለም። እግዚአብሔር ይመስገን። እሱን ነው ያሰበው። እሱን ነው ያሰበው። ገና ከዘፍጥረት ምዕራፍ 11 ጀምሮ አባቱ ይዞት ሲወጣ ወደ ታሪክ ወደ ኋላ ብትመለከቱ የሚገርሙ ነገሮች፣ ወላ በቤተሰብ ደረጃ ብትሉ፣ ወላ በአገር ደረጃ ብትሉ፣ ከሱ ጋራ መስማማት ብቻ ነው እንጂ የሚያዋጣው ከሱ ጋራ መታገል ጥሩ አልነበረም ከአብርሃም ጋር። ለምን? የኪዳን ሰው ነበረ። እግዚአብሔር ይመስገን። ቃል የነበረው ሰው ነበረ። እግዚአብሔር የጠራው ሰው ነው። ደግሞ ነገርን ሁሉ የሚመዝነው ዘፍጥረት ምዕራፍ 12 ቁጥር 3 ካለው በረከቱ ጋር ነው። በረከቱ ምንድን ነው የሚለው? እንዲህ ነው። ዘፍጥረት ምዕራፍ 12 ቁጥር 1 እስከ 3 አነባለሁ። እግዚአብሔር አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ሃሌሉያ። ከዛ ምን፣ እስቲ አብረን እንበለው። ምን አረግሃለሁ አለው? ታላቅ ሕዝብ አረግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከት ሁን፣ የሚባርኩህን ባርካለሁ፣ የሚረግሙህን ረግማለሁ፣ የምድር ነገስታት ነገዶች ሁሉ በአንተ ይባረካሉ። ቃላችን ይሄ ነው። ሃሌሉያ። ቃላችን ይሄ ነው።
እግዚአብሔር የሰጠው በረከት ሰባት በረከት ነው። ሰባቱ በረከት እንደዚህ ናቸው የሚሉት፣ አንደኛ ታላቅ ሕዝብ አረግሃለሁ ነው የሚለው። ሁለተኛው ባርክሃለሁ ነው የሚለው። ሶስተኛው ስምህን አከብረዋለሁ ነው የሚለው። አራተኛው ለበረከት ሁን ነው የሚለው። አምስተኛው የሚባርኩ ባርካለሁ ነው የሚለው። ስድስተኛው የሚረግሙን ረግማለሁ ነው የሚለው። ሰባተኛውና የመጨረሻው የምድር ነገዶች ሁሉ በአንተ ይባረካሉ ነው የሚለው። እዚህ ውስጥ ሽንፈት የለም። እዚህ ውስጥ ነገር አክብደህ እንድታይ የሚል ቃል የለም። እስቲ አሜን ሃሌሉያ። ቃሉ ውስጥ ለሌላ በረከት እንደምትሆን ይኸው እኮ የሆነው ይሄ ነው። ወንድሙ ተማረከ። ያሰበው ቁጭ ብሎ የሚመስለኝ ምንድን ነው? ወንድሙ አሁን ተማርኮ ሄደዋል የሚል ሰማ። አሁን ለወንድሜ ምን መሆን አለብኝ ነው። በበረከት ትሆናለህ ስለተባለ ለበረከት እሆናለሁ ብሎ ነው የወጣው። እስቲ አሜን አሜን። ለሱ ብቻ አይደለም። በነገራችሁ ላይ ሎጥንና ከብቱን ብቻ አይደለም አስመልሶ የመጣው፣ የሌሎችም በሙሉ ተመልሷል። ቅድም በኋላ ስላላነበብኩት ነው እንጂ ሲያከፋፍላቸው ታያላችሁ። እንደውም ውሰድ ከብቱን ሁሉ ብሎ የሶዶም ንጉስ የጎሞራ ንጉስ ቀርበው በሙሉ ከብቱን ውሰድና ሰዎቹ ስጠን ሲሉት ለምን የነሱ ከብት ነው። No, no, no፣ አንድም የጫማ ማሰሪያ እንኳን አልወስድም ሲላቸው ታያላችሁ። ይኸውላችሁ በምን መልክ ነው ወንድሙን ብቻ አስመልሶ ያልመጣው? ለምን? ለምድር ነገዶች በረከት ትሆናለህ የሚለው ቃል ነው ውስጡ ነው የተቆጣጠረው። የተቆጣጠረን ቃል ትልቅ ከሆነ ነገሮችን አክብደንም አሳንሰን የምናየው ከመነጽራችን አንጻር ነው። እስቲ አሜን ሃሌሉያ። ውስጥ የገባበት ነው የሚወስነው። እዚህ ጋር ቀራለሁ ካልክ እሱ ነው የሚቆጣጠር። ሀሳባችን ውስጥ ያለው ነገር ነገራችንን ለማስማረክም ለመማረክም ሄዶ ጉብዝናም፣ ሃሌሉያ ሃሌሉያ፣ ጀግና ለመሆንም ትንሽ ለመሆንም ምንድን ነው የሚሆነው? ውስጣችን ያለው ቃል፣ ውስጣችን ሀሳባችን የተቆጣጠረው ነገር ነው የሚወስነው። እግዚአብሔር የተባረከ ይሁን። ወገኖቼ ተሰልፎ ወጣ፣ አሸነፈ፣ ማርኮ መጣ። ከዛ በኋላ ቁጥር 19 ላይ እንደዚህ ያለው፣ አብርሃምም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር፣ ሃሌሉያ፣ ምን ያለ ይሁን? የተባረከ ነው። ለምን? ጠላቶችን በእጅህ የጣለልህ ማን ነው አለ? ልዑል እግዚአብሔር። ለምን 318 ሰው እነዚህን ነገስታት አሸንፎ ይመጣል ብትሉኝ በምንም ነገር ሊሆን የሚችል አይደለም። በምንም ነገር፣ በምንም ሂሳብ። ማን ነው አብሮን የሚወጣው? እግዚአብሔር ነው። የምድር ነገዶች ባንተ ይባረካሉ ያለን፣ ስምህን ለበረከት አድርገዋል፣ ለውርደት አላደረገውም ያለን። እስቲ አሜን ሃሌሉያ። ልንገራችሁ፣ የራሳችንን ስም ይዘን ወደ ተለያየ ሰልፍ አንወጣም፣ ግን የተባረከውን የኢየሱስን ስም ይዘን ለሰልፍ እንወጣለን። ሃሌሉያ። የኢየሱስን ስም፣ የኢየሱስ ስም ምንድን ነው የሚለው? ፊልጵስዩስ ምዕራፍ 2 ቁጥር 7 9 ድረስ ምንድን ነው የሚለው? ሃሌሉያ። ጉልበት ሁሉ ቤት ቤት ያለው፣ በሰማይ በምድር ከምድር በታች ያለው ጉልበት ሁሉ ምን ይልለት? እንዲንበረከክለት። ምላስስ ለእግዚአብሔር አብ ክብር ምን ኢየሱስ ክርስቶስ ጌታ እንደሆነ ምን ይል ዘንድ? ይመሰክር ዘንድ። ክብር ለእግዚአብሔር ይሁን። ስለዚህ የምንወጣው እንኳን የራሳችንን ስም ይዘን አይደለም፣ የምናሸንፍበት ስም ያለንን። ሃሌሉያ። አንድ ሰው እኮ ውስጡ ያለውን ነገር ከገባው ምንም ነገር የማይፈራው ከዚህ አንጻር ነው። እግዚአብሔር ይመስገን። እኛ ጋር ያለው የኢየሱስ ስም ነው። እስቲ አሜን። ውስጣችን ያለው የእምነት ቃል ነው። የእምነት ቃል የሽንፈት ቃል አይደለም። የእምነት ቃል፣ የብርታት ቃል፣ የመውረስ ቃል፣ ሃሌሉያ፣ የትባረካለህ ቃል፣ ነገስታት ባንተ ያርፋሉ የሚል ቃል፣ ለወንድሞች ለወገኖች በረከት ትሆናለህ የሚል ቃል። ሃሌሉያ። በዚህ ኪዳን ነው የወጣው። ሎጥን አስመልሶ የመጣው፣ የአገር ንብረት አስመልሶ የመጣው ሌላ ጦር፣ በጣም ከፍተኛ ጦር ቤቱ ስላለ አይደለም። ከፍተኛ ጦር እንደው ምንም የለም። ልንገራችሁ፣ ሲጀመር ልጆቹ ራሱ የራሱ ልጆች አይደሉም። ሃሌሉያ። ራሱ ጥያቄ ውስጥ ያለ ሰው ነው፣ ችግር ውስጥ ያለ ሰው ነው። አይደለም እንዴ? ግን ሃሌሉያ፣ ቤቱ ውስጥ ያሉትን የተወለዱትን እግዚአብሔር የሰጠውን ሰዎች ሰብሰብ አደረገና ወጣ። ለምን? ኃይል፣ እስቲ የሰልፍ አይደለም በሉ። አሜን። ኃይል የማን ነው? የእግዚአብሔር ነው። አሜን። ይሄ ይገናኝልኛል። በነገራችሁ ላይ አንደኛ ሳሙኤል 17 ካነበብኩት ጋር በጣም ይገናኝልኛል። ዳዊት እንደዚህ ነው፣ ኧረ አንተ ትንሽ ነህ ይለዋል። እንደው ሄደን ነው፣ ኧረ ትንሽ ነህ፣ ኧረ ይቅርብህ ሲለው ታያላችሁ። በእድሜያችን አይደለም የምንወጣው፣ በብዛታችን አይደለም የምንወጣው። እግዚአብሔር የተመሰገነ ይሁን። እንዲህ ይላል አንደኛ ሳሙኤል ምዕራፍ 17 ላይ፣ ዳዊትም የተናገረው ቃል፣ ምክንያቱም ተናግሮ ነበር። ምንድን ነው የተናገረው? ይሄን ፍልስጤማዊ እኔ ወገዋለሁ የሚል ተገኝቷል ተባለ። ታስታውሳላችሁ። ሳኦል ምንድን ነው ያደረገው? እንትን አወጣና፣ ማስታወቂያ አወጣና ይሄንን ተግዳሮት ከዚህ አገር ለሚያርቅ ሰው፣ ይሄንን ተገዳዳሪ ሰው ለሚያርቅልኝ ሰው ሶስት ነገር አረጋለሁ ሲል ታያላችሁ። ምንድን አረጋለሁ ያለው? አንደኛ ልጄን እድርለታለሁ ነው ያለው። ሁለተኛ ከሀብት ይካፈላል ነው ያለው። ሶስተኛው ምንድን ነው ያለው? ከቀረጥ ታክስ ነፃ ይወጣሉ ነው ያለው። ይኸውላችሁ ራሱ ቤተሰብን ከታክስ በዛ ሰዓት ነፃ ለመውጣት እንኳን ራሱ መሯሯጥ ይቻል ነበር፣ ግን አይደለም ያለው። ሃሌሉያ። እኔ ስለነዚህም አይደለም አለ። በተገዳደርከው በልዑል አምላክ፣ ሃሌሉያ፣ በሱ ስም እወጣለሁ አለና ነገሩ ተሰማ ይላል። ዳዊትም የተናገረው ቃል ተሰማ። ቁጥር 31 ለሳኦልም ነገሩት፣ ወደ እርሱም አስጠራው። ዳዊት ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱም ከብላቴንነቱ ጀምሮ ጦረኛ ነው። ይሄ ምንድን ነው የሚገባችሁ? የምትገጥመው ነገር፣ የምትዋጋው ነገር ከድሮ ጀምሮ ስልት ያለው፣ እውቀት ያለው፣ ብቃት ያለው ጦረኛ የሆነ ነው። አንተ ደግሞ ገና እድሜህን ስታየው ትንሽ ነህ፣ ምንም አይነት ችሎታ የለህም። ይኸውላችሁ መነጽሩ ነው። ዳዊት ጋር አብርሃም ጋር እንደነበረው መነጽር ዳዊት ጋር የተባረከ መነጽር አለ። ክብር ለእግዚአብሔር ይሁን። ኪዳኑን ነው የሚያስበው። እግዚአብሔር ከብላቴንነቱ ጀምሮ ምን ምን እንዳደረገበት እግዚአብሔርን ነው የሚያስበው። የራሱን ችሎታ አይደለም የሚያስበው፣ እድሜውን አይደለም የሚያስበው። ስለ እርሱ የማንም ልብ አይውደቅ ብለሃል አሉ። በምን ምክንያት ይሄን ልትል ቻልክ? እኔ እንደዚህ ነው አለው። ክብር ለእግዚአብሔር ይሁን። እኔ ይሄን ያልኩበት ምክንያት እንደዚህ ነው። እወጋዋለሁ፣ አዎ ብያለሁ። አሸንፈዋለሁ፣ ሄጄ ይሄን ፍልስጤማዊ እወጋዋለሁ ብያለሁ። ቁጥር 33 ላይ ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱ ከብላቴንነቱ ጀምሮ ጦረኛ ነው፣ ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋው ጠቦት ይወስድ ነበር፣ በኋላውም እከተለው እመታው ነበር፣ ከአፉም አስጥለው ነበረ፣ በተነሳብኝ ጊዜ እገለው ነበረ። እስቲ አሜን፣ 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 አሜን። ትላንትና የሆነው እንደዚህ ነው። አንተ እንኳን አሁን ባለሁበት ሰዓት አይደለም፣ ትላንትና ከትላንት በስቲያ እሴይ ጥቂት በጎች፣ ምክንያቱም ጥቂት እንደሆኑ የምናውቀው ኤልያብ እንደዚህ ያለው፣ እነዛን የአባቴን ጥቂት በጎች ትተህ የት ነው የመጣኸው ሲለው ልብህ ትዕቢተኛ እንደሆነ አውቃለሁ ብሎታል። ጥቂት በጎች ናቸው። ለጥቂት በጎች አደራ ለተባለበት 17 በግ ሊሆን ይችላል፣ 16 በግ ሊሆን ይችላል፣ 20 ሊሆን ይችላል። በጣም ጥቂት ናቸው። እነሱም በጎች አያስነካም ነበረ። ሃሌሉያ። አያስነካም ነበረ። አንድ ጎሎ ምን ችግር አለው በግ ነገ ይወልዳል ብሎ አይደለም የሚሄደው። አንበሳ መጥቶ መንተፍ አድርጎ ሲሄድበት፣ ድብ መጥቶ መንተፍ አድርጎ ሲሄድበት ከኋላ ከተለውና ጉሮሮን ይዤ አስጥለው ነበር አለ። እስቲ አሜን። ሲጀመር አያስነካም። እንደምንም ብሎ እሱ በማያውቅበት መንገድ ከበጎች አንዱ ከተያዘ ግን የያዘውን ሄዶ ያስተፋዋል። ስለ አለመያዝ ብቻ አይደለም፣ የተያዙትንም የሚያስተፋ ጉልበት ያስፈልጋል። እስቲ አሜን፣ ሃሌሉያ። ላለመያዝ ነው አሁን አይደለም። ጥንቃቄ በጣም ጥሩ ነው፣ የተባረከ ነው። ግን የተያዙትንም የማስተፋት ጉልበት church ውስጥ አለ ነው የምላችሁ። Already በአንበሳ አፍ ውስጥ የገቡ፣ በገዳይ አፍ ውስጥ የገቡ፣ ያልገቡማ ገና እያደረግን ነው። እጃችን እንታጠባለን፣ ጥንቃቄ እናደርጋለን። ጥሩ ነው። እሱንም አልፎ የሆነ ነገር አንበሳ ከያዛቸው፣ ድቡ ከያዛቸው ምንድን ነው የምናደርገው? ውይ ተያዘ እኮ ብለን ኩምሽሽ አይደለም የምንለው። አሁን እያደረግን እንዳለ ነው። እንዞርና አንበሳውን እንከተለዋለን። የዳዊት መንፈስ ይሄ ነው። እስቲ አሜን። መነጽር ሲቀየር እንዲህ ነው የምታስበው። ውይ እሱማ ተያዘ ኩምሽሽ አይደለም church የምትለው። የተያዘው ጋር አንበሳው አንጠልጥሎ ሲሄድ ከኋላው ከተለው። እስቲ ከኋላው እከተል ነበር በሉ። እስቲ አሜን፣ አሜን፣ አሜን። ከኋላ እከተል ነበር። የያዘው ጋር እከተል ነበር። ድቡ ጋር እከተለው ነበር። አንበሳው ጋር እከተል ነበር። ከዛስ ጉሮሮውን እመታና የያዘውን already አስጥለዋለሁ። እስቲ አሜን፣ አሜን፣ አሜን። የተያዘ እንኳን ማስጣል የምትችል ጉልበት ያላት ነች church። አዋጅ፣ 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 አዋጅ! ምንም አይነካም ቅዱሳንን አንልም። ገብቶ ሊገባ ይችላል፣ ሊወስድ ይችላል፣ በጎች ሊወስድ ይችላል፣ አፍ ውስጥ ሊይዝ ይችላል። ነገር ግን ወደ ሆዱ ከማስገባቱ በፊት church መንጠቅ ትችላለች። ሃሌሉያ! መንጠቅ ትችላለች። This much ነው ኪዳናችን፣ this much ነው ጉልበታችን። እናንተ የምትፈሩ፣ እናንተ የማታምኑ፣ በሰላም ጊዜ አይደለም መድረኩ ላይ የምንፎክርባችሁ፣ እነግራቸዋለን፣ እናስጥላለን ገና። ሃሌሉያ! በችግር ጊዜ እንነግራቸዋለን። ይህን ቃል እናሳስባቸዋለን። ይሄው አምስት፣ ስድስት፣ ሰባት ሰሞኑን ገብተው የተፈወሱ ሰዎች ማየት ትችላላችሁ። እግዚአብሔር ይመስገን። አንድ ሙሉ ቤተሰብ ኤሉ ቤት ውስጥ እየጸለየ ነው። Text ሲያደርግላቸው ሲነግረን አስታውሳለሁ። አንዳንዶቹ አራት አምስት ሰው የሚሆኑ ራሳቸው ገብተው መስክረዋል። ወገኖቼ፣ የተያዘ ማምለጥ ይችላል የሚል እምነት ነው ውስጥ ያለው። ሃሌሉያ! ይችላል። ዳዊት ይሄ ነው ያደረገው። የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋው ጠቦት ይወስድ ነበር፣ በኋላውም እከተለው ነበር። ይኸውላችሁ ምንም አይነካንም አይደለም፣ ሊነካም ከቻለ እናስጥላለን። የ church ብቃት ይሄ ነው። እምነታችን እዚህ ድረስ ነው። እስቲ አሜን፣ አሜን፣ አሜን። ሃሌሉያ። ገና ለገና ሎጥን የከበቡ አሉ፣ ሂድና አስጥል አይደለም የተባለው። ሎጥን አንጠልጥለው የወሰዱ አሉ የሚል መልእክት ነው የሰማው። ብላቴና ያለው እንደዚህ ነው። ሎጥ እኮ ተከበዋል፣ ሊወስዱት ነው። ወንድምህን እኮ የሆነ በሽታ እያስጨነቀው ነው አይደለም ያለው። Already ወስዶታል ነው የተባለው። ምን ብሏል? ወስዶታል። አብሮ ከብቱ ተወስዷል። ሰው ተወስዷል።
እሱ ብቻ አይደለም፣ አብረው ያሉ ያንተ ወንድም ክርስቲያኑ ብቻ ሳይሆን ሌላውም አብሮ ያለው የሶዶም ሰዎች በሙሉ ተወስደው ሄደዋል አለ። ስናስመልስ ሎጥን ብቻ አናስመልስም። እስቲ አሜን፣ አሜን፣ አሜን። ሃሌሉያ። የተማረኩትን የሌሎችንም ከብቶች እናስመልሳለን። ጸሎታችን እዚህ ድረስ ነው የሚሰራው። እምነትህ እኮ ይሄ ነው። ሃሌሉያ። እኔ አንድ ወንድሜ ካስመለስኩ ሌላው ምን ይሰራልኛል አንልም። ለሁሉም ነው የምንወጣው። ኪዳናችን ለሁሉም ነው የሚሰራው። ለምድር ነገዶች በረከት አረጋለሁ የሚል የእምነት ቃል ተነግሮናል። ክብር ለእግዚአብሔር ይሁን። ሃሌሉያ። በያላችሁበት የእምነት መንፈስ ይግባባችሁ። በዚህ በሚዲያ ውስጥ የምትከታተሉ ሰዎች የእምነት መንፈስ ይግባባችሁ። ገና ለገና ጉሮሬን ከረከረኝ፣ ገና ለገና 3 ቀን አስሎኛል፣ ገና ለገና ራስ ምታት ወደ እኔ መጣ። No፣ ቢይዝህም፣ ከፍተኛውን ቢይዝህም ማስጣል ይቻላል። ጸሎት ያላስጣለው የለም። ጸሎት ካንሰር ፈውሷል። ጸሎት ከሞት አስነስቷል። ጸሎት የሄደን ነገር አስመጥቷል። ጸሎት ሀገር እግዚአብሔር ይባረክ ወደ ሰላም ወደ መረጋጋት አስመጥቷል። ጸሎት ጦርነት አሽሯል። ጸሎት የአንበሳ አፍ አዘግቷል። ጸሎት የእሳትን ኃይል አጥፍቷል። የኛ እምነት ይሄ ነው። የኛ ጌታ ይሄ ነው። እስክንያዝ ከተያዘማ በቃ አራት ነጥብ ነው አይደለም የምንለው። ከአራት ነጥብ በኋላ እንሄዳለን። ከ4 ቀን ሬሳም በኋላ walk አድርገን እንገባለን። የሚያድነው ኢየሱስ ነው። እኛ ምን ቸገረን? ኃይላችን አይደለም፣ አቅማችን ትንሽ ነው እያልንም አንርበተበትም። አቅማችን እኛ አይደለንም፣ ጌታ ነው። እንዴት ደስ እያለኝ እንደሆነ ልነግራችሁ አልችልም። እግዚአብሔር የተባረከ ይሁን። በእኛማ ምንም የምንሰራው ነገር የለም። በእኛማ ምንም የሚፈጠር ነገር የለም። የኛ ጉልበት ሰማይ ነው። ክብር ለእግዚአብሔር ይሁን። የ church ጉልበት ሰማይ ነው። አቅሟ መለኮት ነው። በመለኮት አቅም ወገኖቼ፣ በቃ እንደዚህ እየደፈራችሁ ነው መጸለይ ያለባችሁ። ወይኔ የተያዘ ሐሜት አይደለም፣ የተያዘውን ማስወጣት እችላለሁ የሚል አቅም በኢየሱስ ስም ይግባባችሁ። Already አንበሳው የያዘውን ጉሮሮ መትቼ አስጥለዋለሁ የሚል፣ ድቡን መትቼ አስጥለዋለሁ፣ ቢነሳብኝ ቢነሳብኝ ገለዋለሁ። እንደውም ወየውለት ቢነሳብኝ ገለዋለሁ ይላል። እግዚአብሔር ይባረክ። እኔ እንደውም የዚህ ቫይረስ የመጨረሻው ሽንፈት የሚመስለኝ አሁን church ትንቅንቅ ላይ ነች፣ እየተናነቀች ነው፣ ሰውን ለማስጣል፣ ወገኖቿን ለማስጣል፣ ሌሎችንም ወገኖች ለማስጣል። የዚህ ሰዓት ያስጣልነውን አስጥለናል። ገናም በምናስጥልበት ሂደት ደግሞ ሊነሳብን ይችላል። ያኔ እንገለዋለን። በቃ principle ኡ እንደውም ተገኝቷል። እግዚአብሔር ይባረክ። እልህ የበለጠ ነው የሚመጣብን። ማስጣል ብቻ ሳይሆን ነገሩን እንገለዋለን። እስቲ አሜን ሃሌሉያ። ነገር ማስጣል ብቻ አይደለም የ church ስራ፣ ነገሩን መግደልም የ church ስራ ነው። እስቲ አሜን። እገለው ነበረ፣ ይመጣ ነበር፣ ከመንጋው ጠቦት ይወስድ ነበር፣ በኋላው ከተለው መታው ነበር፣ ከአፉ አስጥለው ነበር። በተነሳብኝ ጊዜ ጉሮሮን እመታውና እገለው ነበር። ይሄን አብረን እንላለን። እመታው ነበር፣ በአፉ አስጥለው ነበር፣ ከአፉ አስጥለው ነበር። በተነሳብኝ ጊዜ ማስጣል ብቻ አይደለም። ለምን አስጣላችሁ፣ ለምን እከሌን አዳናችሁ ብሎ በተነሳ ጊዜ ደግሞ እንዲህ ይላል፣ ጉሮሮን ይዤ መታው እገለው ነበረ። ሃሌሉያ። ይሄ ነው ወገኖቼ። ነገሩን የቫይረስ የባክቴሪያ የሆነ ነገር ብቻ ልናደርገው በፍጹም አይቻለንም። እኔ እንደዚህ ነው። መንፈሳዊ በጣም ብዙ ነገር የተፈታተሸ ነው። በጣም ብዙ ነገር የተፈታተሸ ነው። የጠላት ስራ እንዳለበት ይመስለኛል። የጠላት ስራ እንዳለበት ብዙ percent ይመስለኛል። የእግዚአብሔር ነገር እንዳለ ሆኖ ማለት ነው። የእግዚአብሔር ተግሳጽ፣ የእግዚአብሔር ምክር፣ የእግዚአብሔር ማስጠንቀቂያ፣ የእግዚአብሔር አደራረግ በጣም አደገኛ አደራረግ፣ እንደውም ብዙ የሚያመዝንብኝ የእግዚአብሔር በጣም አደገኛ አደራረግ። ነገር ግን ይሄን ነገር እጅ በመታጠብ የሆነ ሳኒታይዘር በመቀባባት ብቻ የምንቋቋመው ግን አይደለም። የሆነ የሚበር ፍላጻ ነው የሚታየኝ፣ የሞት መንፈስ ሰዎችን ከዛም ከዛም የሚለቅም፣ በመቶዎች በሺዎች የሚቆጠሩ ከዛም ከዛም እየለቀመ ያለ፣ በፍጥነት እየተራገበ ያለ፣ ከቫይረስ በላይ የአጋንንት ስራ እየታየኝ ነው። እንደዚህ ነው የሚለው በኤፌሶን ምዕራፍ 6 ላይ፣ የሚንበለበሉትን የክፉን ፍላጻ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። እስቲ አሜን፣ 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 አሜን። ይሄ ሚስጥር ልነግራችሁ እፈልጋለሁ። የሆነ ነገር ተከላከሉ። እነዚህ ይሄ ማን ሴኔን የነገሩን ነው። ይሄንን ያዙ፣ እንዲህ ታጠቡ፣ እንዲህ አድርጉ። እሱ ማድረግ አለብን፣ ምን ችግር የለም። እንተጣጠባለን፣ ማድረግ ያለብን እናደርጋለን። እኔ ሌላ ነገር ልንገራችሁ። የ church ድምፅ ይሄ ነው። የሚንበለበሉትን የክፉን ፍላጻ ልታጠፉ የምትችሉበት የእምነትን ጋሻ አንሱ። እስቲ አሜን። የእምነት ጋሻ፣ ችለዋለሁ፣ ገለዋለሁ፣ በቃ አስጥለዋለሁ የሚል። እስቲ አሜን። የመዳናችሁን የራስ ቁር አጥብቁ። መዳናችሁ ላይ አተኩሩ። የጽድቅ ጥሩር ደረታችሁ ላይ ያለው አተኩሩ። የወንጌል ጫማ ተመልሶ ይደረግ። የሚንበለበሉ የክፉ ፍላጻ ልናጠፋ የምንችለው በእነዚህ በነገሩን የዓለም method ኦች ብቻ አይደለም። እሱ ያኛው ነው። ይሄኛውን ነግራቸዋለሁ። የሚብሰውን ነግራቸዋለሁ። ፍርሃትን በ glove በምናምን ልንከላከለው አንችልም። ፍርሃትን የሚንበለበል የክፉ ፍላጻ ነው። በእምነት ጋሻ እናጠፋዋለን። አሜን።
አዎ፣ ያዙ የምንላችሁ እነዚህ ነገሮች ናቸው። ሄልሜታችሁን ጠበቅ፣ ደረታችሁ ላይ ያለውን ጥሩር ጠበቅ፣ እጃችሁ ላይ ያለውን የቃል ሰይፍ ጠበቅ። እስቲ አሜን። መቁረጥ ይችላል። እንደውም የሚለው እንደዚህ ነው፣ የሚንበለበሉትን የክፉ ፍላጻ ልታጠፉ የምትችሉበትን የእምነትን ጋሻ እንደዚህ ነው አለ የምትየው። በአንደኛው ደግሞ ማጥቂያ ነው። አንደኛው መከላከያ ነው፣ አንደኛው ማጥቂያ ነው። ይሄንን ነው church መያዝ አለባት። መከላከያውንም ትይዛለች፣ ማጥፊያውንም ትይዛለች። እስቲ አሜን። ማጥፊያው ምንድን ነው? መከላከያውን ነግረዋል። ማጥፊያው ምንድን ነው? ማጥፊያው ሰይፍ ነው። የማ ቃል? የእግዚአብሔር ቃል ይላል። ይሄን ያዙ እናንተ ቅዱሳን፣ በተለያየ ነገር ውስጥ ያላችሁ ሰዎች ይሄን ያዙ። እግዚአብሔር በእኛ ማስጣል ብቻ ሳይሆን አንበሳውና ድቡንም ይገለዋል። ሃሌሉያ! እግዚአብሔር ይመስገን። የእምነት መነጽራችን መቀየር አለበት። እነዚህ ነገስታት የተሸነፉት በእምነት መነጽር ሳያቸው በጣም ትንሽ ናቸው። ሌላው ሀገር ሳያቸው በጣም ትልልቆች ናቸው። ራስ ገባር ኧረ ነው የሚላቸው። በእምነት መነጽር church ስታየው ግን ትንሽ ነው። ይሄንን ተንበርክኬ አጠፋዋለሁ ማለት አለባት። ክብር ለእግዚአብሔር ይሁን። እንደ አብርሃም በወኔ መነሳት አለብን። ሌላው ከሱ በጣም የገረመኝ ነገር ሁለት ከሰዓት አንጻር ነው። ምንድን ነው የማየው? ያለውን ነገር ነው የያዘው። ተጨማሪ ኃይል ከጎረቤት አላመጣም። ያለውን ቤት ውስጥ የተወለዱትን 318 ሰዎች፣ በቃ ሌላ ነገር አልሄድም። ያለውን እስቲ ወደ ዳዊት ልሂድላችሁ። አውቄ ነው አገናኘሁት። እግዚአብሔር ይመስገን። በመንፈስ ዳዊት ምንድን ነው ያደረገው? ተጨማሪ ይሄን ልበስ ሲለው አልለብስም አለ። ምን አደረገ? ባለኝ፣ እስቲ አሜን፣ ባለኝ የ30 ደቂቃም ጸሎት ትሁን የአንድ ሰዓት፣ በሱ እግዚአብሔር ቤታችሁን ይታደጋል። ሃሌሉያ። ኦ ይሄማ በ24 ሰዓት ጸሎት ካልሆነ አይቻልም። ይሄማ 40 ቀን መድፈን አለብን ጾም ጸሎት። ይሄማ ተራራ ላይ ካልወጡ እሱ የነሱ ነው። ባለ በፉሪ ሰዋ እግዚአብሔር ጎልያድን ይጥለዋል። እግዚአብሔር ይመስገን። ባለ ቤታችሁን በአንድ ሰዓት ጸሎት ተከላከሉ። ዋናው ሰይፋችሁ ይነሳ ነው እንጂ ለስንት ሰዓት እንደሚነሳ እኔ አያገባኝ። 318 ሊሆን ይችላል። ይዛችሁ ውጡ። እግዚአብሔር ይባረክ። ያላችሁን ኃይል ይዛችሁ ውጡ። ባላችሁ ኃይል ተንበርከኩ። ባላችሁ ኃይል ወደ እግዚአብሔር ጩኹ። ባላችሁ ኃይል ያችኑ እጅ ወደ ላይ አንሷት። ሃሌሉያ። የቻላችሁትን ለአንድ ቀን ከቻላችሁ አንሱት። ለሁለት ቀን ከቻላችሁ አንሱት። ለአንድ ሳምንት ከቻላችሁ አንሱት። 5 ቀን ባነሳችሁ ልክ እግዚአብሔር ኃይል የእግዚአብሔር ነው። አሜን። ሃሌሉያ። የዳዊትም ተገዳዳሪ ጎልያድ የዳዊት ብቻ ጠላት አይደለም፣ የእስራኤል ጠላት ነው። አይደለም? የእስራኤል ጠላት ነው። የእስራኤል ጠላት በዳዊት ይሸነፋል። አሜን። የአብርሃም የወጣለት የሎጥ ጠላት ብቻ አይደለም፣ የአገር ጠላት ነው። እንደውም የብዙ ነገስታት ጠላት ነው። የብዙ ነገስታት ጠላት ለአንድ ሎጥ ብለን ስንወጣ፣ ለአንድ ወንድማችን ብለን ስንወጣ አገር ነፃ እናወጣለን። ኦ እናንተ ወገኖቼ፣ እግዚአብሔር ይህን መልእክት በልባችሁ ያስቀምጥ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ጎልያድ ይወድቃል። ሃሌሉያ። እስቲ ተነስተን እንጸልያለን። ዣማ ታክራ ለባዲያ። ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ስምህ የተባረከ ይሁን። እወድሃለሁ፣ ከፍ ከፍ አድርግሃለሁ። እንደዚህ ነው ምጮኸው። ልዩነትማ አለ። እስቲ አሜን፣ አሜን፣ አሜን። ልዩነትማ አለ። ልዩነትማ መኖር አለበት። የሆኑ በአምላካቸው የሚተማመኑ ሰዎችማ መነሳት አለባቸው። የሆኑ እጄን መዘርጋት አለብኝ የሚሉ ሰዎችማ መነሳት አለባቸው። ለምንድን ነው ኩምሽሽ የምታደርጉን? በፍጹም መነሳትማ አለብን። የሆነ የሚደፍርማ ሰው መነሳት አለበት። ሃሌሉያ፣ ሃሌሉያ። የሆነ ሰይፋችሁን ታጠቁ የሚል፣ በእምነት አስቆመዋለሁ የሚል፣ አንበሳውን ጉሮሮ መምታት የሚችል፣ አቅሙን የማይታመን እግዚአብሔር የሚታመን ሰውማ መነሳት አለበት። እስቲ አሜን፣ ሃሌሉያ። ይሄ የእምነት መንፈስ በአዲስ ልደት ላይ ይጋባ። ይሄ የእምነት መንፈስ በዲሲ ባሉ ቸርቾች ላይ ይጋባ። ይሄ የእምነት መንፈስ በኢትዮጵያ ባሉ ቸርቾች ላይ ይጋባ። ይሄ የእምነት መንፈስ በቤታችን ባሉ በየትኛውም ቸርቾች ላይ፣ ቤት ህብረቶች ላይ ይጋባ፣ ይጋባ። የእምነት መነጽራችን ዛሬ በጌታ በኢየሱስ፣ የእይታ መነጽራችን ዛሬ የተቀየረ ይሁን። እስቲ ጸልዩ፣ ጸልዩ። ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ። የስ፣ ደግ ጌታ፣ ደግ ጌታ፣ አይናችን ይከፈትልን ጌታ፣ አይናችን ይከፈትልን። እውነቱ ይሄ ስለሆነ አይናችን ይከፈትልን። በኢየሱስ ክርስቶስ ስም አይናችን ይከፈትልን። እግዚአብሔር ሆይ፣ ኦ ጌታ ኢየሱስ፣ አመሰግንሃለሁ፣ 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 አመሰግንሃለሁ።
የሆኑ የማይፈሩ ሰዎች መነሳት አለባቸው። የሆኑ ነገሩን በእምነት መነጽር የሚያዩ ሰዎች መነሳት አለባቸው። በጌታ በኢየሱስ ስም ከ church ውስጥ ማዳን ይወጣል፣ ማዳን ይወጣል። በቃ በእኔ ጸሎት ይቆማል የሚሉ አንዳንድ ደስ ይሉኛል። እንጸልይና ይቆማል ይላሉ። Wow፣ ከሌሎቹ ይሻሉኛል። ይሄ እንጸልያለን ይቆማል ይላሉ። እግዚአብሔር ይባረክ። ይሄን ድምፅ ነው መስማት የምፈልገው። እንጸልያለን፣ ይሄን ዘመን እንሻገረዋለን የሚል ድምፅ፣ የ church ድምፅ ይሄ ነው መሆን ያለበት። እግዚአብሔር ይመስገን። እረ ኃይለኛ አንበሳ ነው፣ እረ ደቦሉ እንደዚህ አይደለም። ይሄን ሌሎቹ ይበሉ። እኛ ደቦሉና አንበሳውን በእምነት መነጽር ስናየው አምላካችን ይበልጣቸዋል። አዳኛችን ይበልጣቸዋል። ገዣችን ይበልጣቸዋል። ሃሌሉያ። ሰዎችን ከሚገለው ይልቅ ለሰዎች ሕይወት የሚሰጠው ይበልጣል። በሉ እስቲ አሜን። ሃሌሉያ። በየቤታችሁ በሉ። ሰዎችን ከሚገለው ይልቅ ሰዎችን የሚያድነው በእኔ ውስጥ ያለው ሕይወት ሰጪው ይበልጣል። ሃሌሉያ። በእኔ ያለው በዓለም ካለው ይበልጣል ማለት አሁን ነው። እንደውም በእኔ ያለው በዓለም ካለው ይበልጣል፣ ይበልጣል። የእኔ ጸሎት ብዙ ሰዎችን ያድናል። እግዚአብሔር በእኔ ተጠቅሞ የተያዙትንም already እግዚአብሔር ያላቅቃቸዋል። ያልተያዙትንም ሰዎች በደሙ protect እንዲያደርግ እግዚአብሔር በልመናዬ በጸሎቴ እግዚአብሔር ሕዝቦችን ምድራችንን እግዚአብሔር ቤተ ክርስቲያን እንዲከላ